የቻናሌ ቤተሰቦች ሰላማችሁ ይብዛልኝ። እንደምን አላችሁ? ሰላማችሁ ይብዛልኝ። ሰሞኑን ያው በቪዲዮ ጠፍቻለሁኝ። አንዳንድ ስራዎችን እየሰራው ስለሆነ ስራዬ እየደረሳችሁ ነው። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ዛሬ አንድ ጓደኛዬን ይዤላችሁ መጥቻለሁ። እዛ ደግሞ በላይነሽ ዩቲዩብ ትባላለች። ዩቲዩብም አላት። እንግዲህ ዛሬ እንኳን ደህና መጣሽ። አስታወቂያቸው ራስ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የማርታ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በላይነሽ ዩቲዩብ እባላለሁኝ። ዛሬ እንግዲህ ሞቅ ደመቅ ባለ ሁኔታ ተጋብዣለሁኝ። ወደ ስቴዲየሟ ቀርቤያለሁ። ከልብ አመሰግናለሁ።
ስቴዲየም ሳይሆን ስቱዲዮ ነው።
ስቱዲዮ ነው። ወይኔ።
የማርቲ ስቱዲዮ እንግዲህ ከአማርኛ ጀምሮ እያረመ ያስተካክላል። ያው ዛሬ በእኔ ቻናል መተናል። በላይነሽ ቲዩብ የሚባል ቻናል አላት። ቤተሰብ አድርጉልኝ። የምትመለከቷት ጀማሪ YouTuber ነች። የኔንም ደግሞ subscribe፣ like፣ share ማድረጋችሁን አትርሱ። ዛሬ ወጣ ብለን በዱባይ አንድ ምግብ ቤት እንገኛለን። ያው የዛሬ ውሎዬን ከበሊ ጋርም ያለውን ከኔ ከራሴም ጋር ያለውን ውሎዬን አስጎበኛችኋለሁ ማለት ነው። አብራችሁን ቆዩ።
እሺ፣ የምለው ነገር ያው በግብዣ በጣም ደስ ብሎኛል። ደስ ይበላችሁ።
እኔ ነኝ እንደ ጋባዧ። ሂሳብ ስላልመጣ ነው። እኔ ሳንቲም አልያዝኩም። ራሷን ላስከፍል ነበር የመጣሁት። ጭራሽ ነው ጋባዥ አደረገች እኮ።
አሁን እየገባችሁ like፣ share በማድረግ ማርታ ዩቲዩብን
እንደውም ቆይ ሂሳብ ትክፈል፣ ሂሳብ ቆርጣ ታምጣ ልጅቷ። ሂሳቡ ስንት ነው?
እኔ ሂሳቡ ላይ የለሁበትም። እና ልጅቱ ጭራሽ ምናምን አለች።
እኔ ብር አልያዝኩም። እሷ ነች ጠርታኝ የመጣችው። ዛሬ ካልከፈለች ከዚህ በላይ የለም ማለት ነው። እኔ የለኝም ሳንቲም። ይኸው ሞባይል ይዤ መጣሁ።
ችግር አለ። ሞባይልና ሲዘን እንክፈል።
የትኛው ሞባይል? ይሄን ይሄማ አይቻልም። እንደው ቃጥባለሁ እንጂ ግን አንቺ ተማምኜ ነው የመጣሁት። ፍረጂ።
እንግዲህ ከ fresh እና ከቆየ Fresh እኮ ነኝ ግን።
Fresh። ምንድን ነው fresh?
Fresh ቀጥላ ልጅ ቦቃቅላ ገና ኢትዮጵያ እኮ ማንም አላወቀውም። ዩቲዩብን እየገባችሁ subscribe አድርጉ፣ like share አድርጉ። ታችንን ማርታም ቤተሰብ አድርጓት። እንዲሁም አስተያየታችሁን እንፈልጋለን። ውድ ተመልካቾቻችን ከልብ እናመሰግናለን።
ሂሳብ በሷ ነው።
ሂሳብ በእኔ ነው። ተሸንፊያለሁ።
በቃ ተሸንፋለች።
ደስ አይልም? እሺ፣ ሌላ ስምትይው ነገር አለ?
አይ፣ ምንም የምለው ነገር የለም።
ማርታ ግን ቆይ ቦታው ያምራል ማለት ከአሁን በፊት
የትኛው?
ይህ ያመጣችኝ ቦታ ልዩ ነው።
ስንት
አስባለሁ። ሂሳቡ መጣ።
ይኸው ሂሳቡ 500።
200።
300።
200።
200 ብር። ኧረ ቀላል ነው።
250 ብር።
250 ብር።
250 ብር።
አለሽ ማለት ነው።
አለ።
አለሽ?
250 ብር አለ።
አዎ እኮ እንዳታሳፍረኝ ብዬ ይዤ መጥቼ አሁን እዚህ ስትደርስ አልከፍልም ትላለች።
ቆይ ማለት ደሞዝ ሲደርስ ልትሰጪ ነው? ደሞዝ ሲደርስ።
ኧረ እጋብዝሻለሁ ብለሽ አይደል እንዴ ይዘሽ የመጣሽ?
እንደ ግብዣ ማለት እንዴ ግብዣ ብሎ ዝም ደሞዝ ሲደርስ ያው ታዛቢ አለሽ ግድ ነው።
እኔ የለሁበትም።
እውነት እኔ ማለት ለምን እዚህ ላይ እንዴት ነው አንቺ?
እኔ ጠዋት ገና ሌሊት ጀምራ እንዴት ነው ልውጣ፣ ትናንትና ትንሽ መንገድ ሄጄ ደክሞኛል፣ ግን ለአንቺ ብዬ እወጣለሁ፣ ባይሆን የሂሳብ በኔ ነው ምናምን እያልሽኝ አይደል እንዴ እኔን አስቀስቅሰሽ ያስወጣሽ።
እና የታክሲ እንድከፍልልኝ ነው እንጂ የምግብ ጭራሽ ዱባይ
ጭራሽ የታክሲ ምን ልከፍልላት? አየሽ፣ ይኸውልሽ እና
ኧረ ተይ እንጂ ተይ ተይ ተይ።
ሂሳብ
የደሞዝ ቀን ግን ቀጣይ ማለት የደሞዝ ቀን ቀጣይ።
እኔ እንደዛ ዛሬ የመጣሁት ልበላ ልጠጣ ልትከፍይልኝ ነው።
ኧረ ማለት ዛሬ ግዴታ ከሆነ ችግር የለውም፣ ሞባይሉን ከምናስይዝ ችግር የለውም አለ። ግን የቀጣዩ ያው ቃል ትገቢያለሽ።
በግሪን ሆቴል።
ብድር አልበላም፣ የዱቤ አልበላም።
እኔ ዱቤ መች በይ ያልኩ።
ለሚቀጥለው ወር ስንመጣ ትጋብዥኛለሽ።
እንዴ አራጣ አድርገሽ ደሞዝ
ይኸው ፍረድ። እሷ ካልከፈለች ድጋሚ ድጋሚ ይዣት ምግብ ቤት አልገባም።
ልጅቷ ማለት ያንቺ ቆይ ጉቦ ትወጃለሽ እንዴ?
ወይኔ ጉቤ እንዴ የበላሁበትን እከፍላለሁ ብለሽ ነው እኮ፣ ምንም ጉቦ አይደለም።
ገና የምግብ ከፍዬ የታክሲ ከፍዬ እንዴት ነው እዚህ ነው በአንድ እግሬ እኮ አቆም።
ለእሷ ነው የታክሲ የምትከፍይው?
እና ታክሲ አለች፣ ምግብ አለች፣ ምን አለች እንግዲህ አስበሽ።
አይ የምግቡን ክፈይ፣ ታክሲ እንኳን ራሷ ትችላለች።
የምግቡን ብቻ
መመለሻ እችላለሁ። ተበድሬም ቢሆን እሄዳለሁ። ሁለተኛ ግን አይለምደኝም ከአንቺ ጋር መውጣት።
እውነት እኔ እንደው አፈር እረጫለሁ እንጂ አንቺ ግን አያስፈልገንም እንዴ ያን እንደገና ነይ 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 ነይ።
ለማንኛውም እናንተ ዘና እንድትሉ ነው። ቆይታችን ይሄን ይመስላል። በሊ መሄድ ስላለባት እኛም እንግዲህ ወደ ቤታችን እንመለሳለን። ይመቻችሁ። Like፣ subscribe ማድረጋችሁ አትርሱ። ሳራሙ ልንገባለን፣ ቪዲዮ እናያለን ማለት ነው። Bye bye።
እኔን ጥለሽኝ በቃ።